መልስ ስንመለከት ምን ይላል? አልሐምዱሊላህ። አወለን በመጀመሪያ ደረጃ ضمة القبر هي أول ما يلاقيه الميت حين يوضع في قبره። በቀብር ውስጥ ያለው የቀብር ጭንቅ ወይ ደግሞ የቀብር አንድን ሰው ማጣበቅ ወይ ደግሞ ማጨናነቅ ወይ ደግሞ በዚህ መልኩ ልንለው የምንችለው ነገር የመጀመሪያው ሰው ልጅ በቀብር ውስጥ የሚያገኘው ነገር ነው። وقد جاء في النصوص ما يدل على أنها عامة لكل من يوضع في القبر። ሐዲሶች ወይ ደግሞ ማስረጃዎች እንደሚያረጋግጡት እንደሚያመላክቱት ይህ ነገር ማንኛውም ቀብር ውስጥ የሚገባ ሁሉ ይህ ነገር ሊገጥመው እንደሚችል ነው። ወላ የንጁ ሚንሃ አሐዱን፣ ማንም ሰው ከዚህ ከቀብር እቅፍ ወይ ደግሞ ማጣበቅ ወይ ደግሞ ማጨናነቅ ሊተርፍ አይችልም። ወላሁ ልሙስተዓን፣ አላህ ስብሓነሁ ወተዓላ በእገዛው ይድረስልንና። ረዋ አሕመዱን፣ ኢማም አሕመድ በዘገቡት መሰረት አን ነቢይ ሰለላሁ ዐለይሂ ወሰለም አነሁ ቃል፣ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ኢነ ሊልቀብሪ ደግጠህ፣ ቀብር ያጣብቃል። ፈለው ነጃ አው ሰሊመ አሐዱ ሚንሃ ለነጃ ሰዕድ ብን ሙዓዝ ወቃለ አልአልባኒዩ ፊ ሰሒሃ። እሺ እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲታቸው ምን ብለዋል? ኢነ ሊልቀብሪ ደግጠህ፣ ቀብር ለቀብር የማታጣብቃለች ሁለቱን አካልን ማለት ነው አንድ ላይ። ፈለው ነጃ አው ሰሊመ አሐዱ ሚንሃ፣ አንድ ሰው ከሷ ከዚህ ማጣበቅ ሊተርፍ የሚችል ቢኖር ኖሮ ሰዕድ እብን ሙዓዝ ረዲየላሁ ዐንሁ ወአርዳህ ያ የአላህ ስብሓነሁ አርሽ እሱ የሞተ ቀን የተንቀጠቀጠለት ሰው ይህ ሰው በነጃ በወጣ ነበረ። ኢማም አልባኒ ፊ ሰሒሃ ምን ብለዋል? ወጁምለቱ ልቀውሉ አነ ልሐዲሰ ቢመጅሙዕ ጡሩቂሂ ወሸዋሂዲሂ ሰሒሁን ቢላ ረይብ። ይህ ሐዲስ በሁሉም መንገዶቹ በሁሉም ሰሒህ ነው ብለዋል። ፈነስአሉ ላህ ተዓላ አን ዩሀዊነ ዐለይና ደቅደተ ልቀብሪ ኢነሁ ኒዕመል ሙጂብ። አላህ ስብሓነሁ ወተዓላ ከቀብር ማጣበቅ ይህ ነጃ ያድርግልና ያትርፈንና ይህ እንግዲህ አላህን ስብሓነሁ ወተዓላ የምንለምነው ነገር ነው። وعن أبي أيوب رضي الله عنه ከአቢ አዩብ በተወራው በተላለፈው ሐዲስ رضي الله عنه እንዲህ ብለዋል። ምን ብለዋል? أن صبيا دفن፣ አንድ ህፃን ተቀበረ። فقال صلى الله عليه وسلم፣ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ለው አፍለተ አሐዱ ሚን ضመት الቀብር ለአፍለተ ሃዛ الصبي፣ አንድ ሰው ከቀብር ማጣበቅ ከቀብር ጥበት የሚተርፍ ቢኖር ኖሮ ይህ ህፃን በተረፈ ነበረ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ረዋሁ الطبراني في المعجم الكبير وصححه الهيثمي والألباني في السلسلة الصحيحة። እንግዲህ ይህ ነው የቀብር ቅጣት ወይ ደግሞ የቀብር ማጣበቅ ወይ ማጣበብ፣ ማንም ሰው አይተርፍም የሚለውን እነዚህን ሐዲሶች ለመመልከት ችለናል። ሆኖም ግን አላሁል ሙስተዓን፣ አላህ ስብሓነሁ ወተዓላ በእገዛው ይድረስንና አላህ ስብሓነሁ ወተዓላ ያቅልልልንና እንላለን። ልክ እንደ አላህ ስብሓነሁ ወተዓላ ራህመቱ ሰፊ በመሆኑ ማለት ነው። እንግዲህ ይህ ቀብር ማጣበቅን የቀብርን ሙከራ የቀብርን ፈተና አያታመልጠውም ማለት ነው። አላህ ነጃ ይበለንና ያ ሐዩ ያ ቀዩሙ ያ ዙል ጀላሊ ወልኢክራም። በሁለተኛ